ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። የሆርቲካልቸር ስትራቴጂና የእንሰት ልማት flagship ፕሮግራም ለኢኮኖሚ እድገትና ለምግብና ስርዓተ ምግብ ዋስትና ትልቅ አስተዋጽኦ እንደሚያበረክት የግብርና ሚኒስትር ዶክተር ግርማ አመንቴ ገለጹ። ኢትዮጵያ ለኮንፈረንስ ቱሪዝም የሰጠችው ትኩረት የተለያዩ ትሩፋቶችን ይዞ መምጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአረንጓዴ አሻራ የአየር ንብረት ለውጥን ከመከላከል ባለፈ የአየር ብክለትን በመቀነስ በሽታንም የመከላከል አንዱ ተግባር መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። ኢትዮጵያ በአፍሪካ ላለው የንግድና ኢንቨስትመንት እድገት የበኩሏን እየተወጣች መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ ዶክተር አብዱልሐኪም ሙሉ ገለጹ። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ውይይት ተካሂዷል። የሚሉት የዕለቱ ዜናዎቻችን ናቸው። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። የሆርቲካልቸር ስትራቴጂና የእንሰት ልማት flagship ፕሮግራም በዘርፉ ያለውን እምቅ አቅም መጠቀም ለኢኮኖሚ እድገትና ለምግብ ስርዓተ ምግብ ዋስትና ትልቅ አስተዋጽኦ እንደሚያበረክት የግብርና ሚኒስትር ዶክተር ግርማ አመንቴ ገለጹ። ብሔራዊ የሆርቲካልቸር ስትራቴጂና የእንሰት flagship ፕሮግራም ማብሰሪያ መድረክ ተካሂዷል። የግብርና ሚኒስትር ዶክተር ግርማ አመንቴ በዚህ ወቅት እንዳሉት ግብርናው ለጠቅላላ ዓመታዊ ምርት፣ ለአግሮ ኢንዱስትሪ ግብዓት አቅርቦትና ለውጭ ምንዛሬ ግኝት ካለው ከፍተኛ አስተዋጽኦ በተጨማሪ በርካታ የስራ ዕድል ለመፍጠርም አስችሏል። በመሆኑም የግብርና ልማቱን በተሻሻለ ቴክኖሎጂና እውቀት መደገፍ አስፈላጊ መሆኑን በትኩረት እየተሰራ እንደሚገኝም ገልጸዋል። በግብርናው ዘርፍ የሪፎርም ስራዎችን በማከናወንና የዘርፉን ጸጋዎች በመጠቀም በተሰሩ ስራዎች ተጨባጭ ውጤቶች እየተመዘገቡ ነው ብለዋል። በዚህም የተመዘገቡ ውጤቶችን በማስቀጠል ሀገራዊ አጀንዳዎችን ለማሳካት ቀጣይነት ባለው መልኩ የሚሰራ መሆኑን አስታውቀዋል። የሆርቲካልቸር ንዑስ ዘርፍ ካለው ኢኮኖሚያዊና ሌሎች ዘርፈ ብዙ ጠቀሜታዎች አኳያ ቀጣይ የትኩረት ማዕከል መሆኑን አመላክተዋል። የሆርቲካልቸር ንዑስ ዘርፍ የምግብና የስርዓተ ምግብ ዋስትና ለማረጋገጥና የውጭ ምንዛሬ ግኝትን ለማሳደግ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ተናግረዋል። በመሆኑም የሆርቲካልቸር ንዑስ ዘርፍ የምርምር ኤክስቴንሽን ስራን በማጠናከርና የድህረ ምርት አያያዝና የገበያ መሰረተ ልማቶችን በማሻሻል ለሀገራዊ ኢኮኖሚ ያለውን አስተዋጽኦ ለማሳደግ እየተሰራ ነው ብለዋል። ለዚህ የሚረዳ ሀገራዊ ሆርቲካልቸር ስትራቴጂና የእንሰት ልማት flagship ፕሮግራም ሰነድ መዘጋጀቱንም ተናግረዋል። ስትራቴጂው በሆርቲካልቸር ዘርፍ ያለውን እምቅ አቅም በሚፈለገው ደረጃ በመጠቀም ለኢኮኖሚ እድገት፣ ለምግብና ስርዓተ ምግብ ዋስትና መረጋገጥ የጎላ ሚና እንደሚያበረክትም ገልጸዋል። ኢትዮጵያ ለኮንፈረንስ ቱሪዝም የሰጠችው ትኩረት የተለያዩ ትሩፋቶችን ይዞ መምጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ኢትዮጵያ ከሰው ዘር መገኛነቷ ባለፈ የበርካታ ተፈጥሯዊ፣ ታሪካዊና ባህላዊ ቅርሶች ባለቤት ናት። ለቱሪስት መስህብ የሚሆኑ የሚታዩና የሚዳሰሱ ቅርሶቿ፣ ታሪኮቿና እሴቶቿ በአግባቡ ባለመተዋወቃቸው ዘርፉ ለሀገር ምጣኔ ሀብት የነበረው አስተዋጽኦ ከቁጥር የሚገባ አልነበረም። ይሁንና ከሀገራዊ ለውጡ በኋላ በ10 ዓመቱ የልማት ግብ ትኩረት ከተሰጣቸው ዋና ዋና ዘርፎች አንዱ ቱሪዝም ሆነዋል። በዚህም ነባር ቅርሶች ደረጃቸውን በጠበቀ መንገድ ታድሰዋል። በርካታ አዳዲስ የቱሪዝም መዳረሻ ስፍራዎችም ለምተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ከኢዜአ ጋር በነበራቸው ቆይታ ይህንኑ ነው ያረጋገጡት። በአዲስ አበባና በክልል ከተሞች የተጀመሩ የኮሪደርና የመልሶ ማልማት ስራዎችም ለዘርፉ መነቃቃት ምቹ መደላድል መፍጠራቸውንም አንስተዋል። እንደ ሚኒስትር ዴኤታው ገለጻ ኢትዮጵያ በተያዘው ዓመት ብቻ ባልተለመደ ሁኔታ ከ150 በላይ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ኮንፈረንሶችን አስተናግዳለች። በየዓመቱ የሚካሄደውን የአፍሪካ ህብረት ዓመታዊ ጉባኤን ጨምሮ በየደረጃው በተካሄዱ ኮንፈረንሶች የሀገራት መሪዎችን፣ የዓለም አቀፍ ተቋማት ኃላፊዎችን፣ ተጽዕኖ ፈጣሪ ግለሰቦችንና የተለያዩ ባለሙያዎችን ጨምሮ ከ20 ሺህ በላይ እንግዶች መስተናገዳቸውም ነው የተናገሩት። ኮንፈረንስ ቱሪዝም በአንድ ጊዜ በርካታ ሰዎች የሚታደሙበት ከመሆኑ ጋር ተያይዞ የቱሪዝም ዘርፉን ለማነቃቃትና የሀገርን በጎ ገጽታ ለመገንባት ጉልህ ሚና አለው ብለዋል። በተለይም በቅርቡ ወደ ስራ የገቡት አድዋ መታሰቢያና ሳይንስ ሙዚየም፣ አዲስ አበባ ዓለም አቀፍ ኮንቬንሽን ማዕከልን ጨምሮ ደረጃቸው የጠበቁ ሆቴሎች ባለቤት መሆኗ ለኮንፈረንስ ቱሪዝም ተመራጭ መዳረሻ አድርጓታል ብለዋል። በኢትዮጵያ የሚካሄዱ ኮንፈረንሶች የቱሪዝም ዘርፉን በማነቃቃት በሀገሪቱ የምጣኔ ሀብት እድገት ላይ አይነተኛ ሚና እየተጫወቱ መምጣታቸውንም ሚኒስትር ዴኤታው ገልጸዋል። የአረንጓዴ አሻራ የአየር ንብረት ለውጥን ከመከላከል ባለፈ የአየር ብክለትን በመቀነስ በሽታንም የመከላከል አንዱ ተግባር መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮ አረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ ሰኔ 20 ቀን 2017 ዓ.ም በይፋ ማስጀመራቸው ይታወቃል። በዚህም የተለያዩ ተቋማትና የህብረተሰብ ክፍሎች በየአካባቢያቸው አሻራቸውን እያኖሩ ይገኛሉ። ይህንን ምክንያት በማድረግ በዛሬው ዕለትም የኢፌዴሪ ጤና ሚኒስቴርና የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አመራሮችና ሰራተኞች በእንጦጦ ፓርክና በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ቅጥር ግቢ አሻራቸውን አኑረዋል። የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ወቅት እንዳሉት የአረንጓዴ አሻራ መርሃ ግብር ከጤናው ዘርፍ ጋር ከፍተኛ ቁርኝት ያለው ነው ብለዋል። በአረንጓዴ አሻራ የሚሰሩ ተግባራት እንደ ሀገር የአፈር መሸርሸርንና የአየር ንብረት ለውጥን ከመከላከል ባለፈ የአየር ብክለትን በመቀነስ መከላከልን መሰረት ያደረገ የጤና ፖሊሲያችን እውን የሚያደርግ ነው ብለዋል። የተተከሉ ችግኞች እስከ ጽድቀታቸው ድረስ ተገቢ የሆነ ክትትልና እንክብካቤ ማድረግ ከሁሉም ሰው እንደሚጠበቅም አሳስበዋል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ዋና ስራ አስፈጻሚ ዶክተር አብርሃም እሸቱ ዛሬ የተተከሉ ችግኞች ለመድኃኒትነት የሚውሉ ከመሆናቸውም ባሻገር ለአፈርና ለአየር ደህንነት የሚጠብቁ ስለመሆናቸውም ጠቅሰዋል። አረንጓዴ አሻራ ጤናማ ትውልድና ጤናማ ሀገርን ለቀጣይ ትውልድ የሚያሸጋግር መሆኑን የገለጹት ደግሞ በጤና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ዶክተር ተገነ ረጋሳ ናቸው። በየዓመቱ በሚካሄደው የችግኝ ተከላ መርሃ ግብሮች ላይ አሻራቸውን እያኖሩና ሌሎችንም ለዚህ በጎ ተግባር እያስተባበሩ ስለመሆናቸውም አክለዋል። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የህጻናት ቀዶ ጥገና ስፔሻሊስትና የሆስፒታሉ ትምህርት ምርመራና ስልጠና ዳይሬክተር ዶክተር ወርቅዬ ጥጋቤ በበኩላቸው የችግኝ ተከላ መርሃ ግብር ለጤናማ ትውልድም ሆነ ለራሳችን ጤና ትልቅ ጥቅም የሚሰጥ ነው በማለት ተናግረዋል። ኢትዮጵያ በአፍሪካ ላለው የንግድና ኢንቨስትመንት እድገት የበኩሏን እየተወጣች መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱልሐኪም ሙሉ ገለጹ። የአፍሪካ ኢንቨስትመንት ማዕከልና የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጁት ሶስተኛው የአፍሪካ ንግድና ኢንቨስትመንት ጉባኤ በአዲስ አበባ እየተካሄደ ይገኛል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱልሐኪም ሙሉ በዚህ ወቅት እንደገለጹት ጉባኤው ቀጠናዊ የንግድ ትስስርና ኢንቨስትመንትን ለማጠናከር ያለመ ነው። በአፍሪካ ሀገራት የሚደረግ ንግድና ኢንቨስትመንት በአህጉሪቱ ያለውን ኢንዱስትሪ እምቅ አቅም በመጠቀም ቴክኖሎጂንና ፈጠራን በማስፋፋት ለዜጎች የስራ ዕድል ለመፍጠር ሰፊ አስተዋጽኦን ያበረክታል። የገበያ ትስስርን በማጎልበትም ለሀገራቱ እድገት የበኩሉን አስተዋጽኦ የሚያበረክት መሆኑንም አንስተዋል። ጉባኤው በአፍሪካ ሀገራት መካከል ስትራቴጂክ አጋርነትና ትብብርን ለማሳደግ አዳዲስ የገበያና የፋይናንስ እድሎችን ለመፍጠር እንደሚያስችልም አብራርተዋል። ድንበር ተሻጋሪ ንግድና ኢንቨስትመንት አማራጮችን ለማስተዋወቅ የሚያግዝ ሲሆን የገበያ እድሎችን ከመፍጠር አኳያ ትልቅ ሚና እንደሚኖረውም አንስተዋል። ኢትዮጵያ በአሁኑ ወቅት የተሟላ የማክሮ ኢኮኖሚ ማሻሻያዎችን በማድረግ ውጤታማ ስራዎችን በማከናወን ላይ እንደምትገኝም ገልጸዋል። በኢትዮ ጅቡቲ የባቡር መስመር፣ በኤነርጂና በሌሎች ቀጠናዊ ትብብርን ለማሳደግ የሚያስችሉ ምቹ እድሎች መኖራቸውም ጠቁመዋል። የአፍሪካ ኢንቨስትመንት ማዕከል ዋና ስራ አስፈጻሚ አብዲናስር ተርኪ በበኩላቸው ጉባኤው የአፍሪካን የንግድና ኢንቨስትመንት ዘርፎችን ለማነቃቃት የጎላ ሚና ይኖረዋል ብለዋል። አፍሪካ ለኢኮኖሚያዊ እድገትና ለልማት ያላት ምቹ እድሎች ለማስተዋወቅ ትልቅ ሚና የሚጫወት ጉባኤ መሆኑንም አመልክተዋል። የበለጸገች አፍሪካን ለመገንባት ሰፊ የህዝብ ቁጥር፣ የተለያዩ የተፈጥሮ ሀብቶችን ጨምሮ ሌሎች እድሎችና ምቹ ሁኔታዎች መኖራቸውንም ተናግረዋል። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ውይይት ተካሂደዋል። ከንቲባ አዳነች አቤቤ በውይይቱ ማጠቃለያ ላይ የትኩረት አቅጣጫዎችን አመላክተዋል። በአዲስ አበባ በ2017 በጀት ዓመት በመሰረተ ልማት አቅርቦት፣ ከሰው ተኮር ስራዎች፣ በበጎ ፈቃድ አገልግሎቶችና በኮሪደር ልማትና በሌሎችም መስኮችም የዜጎችን ተጠቃሚነት ያሳደጉ ተግባራት መከናወናቸውን ተናግረዋል። በዚህም በኢኮኖሚ፣ በማህበራዊና ፖለቲካዊ ዘርፎች ስኬታማ ተግባራት መከናወናቸውንም አብራርተዋል። በአዲሱ በጀት ዓመትም በትኩረት ከሚከናወኑ ተግባራት መካከል የስራ ዕድል ፈጠራ አንዱ መሆኑን ገልጸው በዚህም 350 ሺህ ለሚሆኑ ዜጎች ቋሚ የስራ ዕድል ለመፍጠር እቅድ መያዙንም ተናግረዋል። ለስራ ዕድል ፈጠራ ያሉ አቅሞችን መለየትና ለውጤታማነቱ መትጋት እንደሚጠበቅም አመልክተዋል። የገበያ ማዕከላትን ማስፋፋትና በአግባቡ አገልግሎት እንዲሰጡ ከማድረግ ባለፈ አምራች ኢንዱስትሪዎች ተኪ ምርቶችን በስፋት እንዲያመርቱ የሚደረገው ጥረት ተጠናክሮ እንደሚቀጥልም አረጋግጠዋል። የከተማ ኢኮኖሚ የሚያመነጨውን ገቢ በሚፈለገው መጠን ለመሰብሰብም የቴክኖሎጂዎች አጠቃቀምን ማጎልበትና ተያያዥ የመልካም አስተዳደር ችግሮችን መቀነስ ሌላው ትኩረት መሆኑንም አስረድተዋል። ከመሰረተ ልማት አቅርቦት አኳያም የውሃ፣ የኤሌክትሪክ፣ የትራንስፖርት አገልግሎቶችን ማጎልበት ላይ ትኩረት እንደሚደረግና ያልተጠናቀቁ ፕሮጀክቶችን ለማጠናቀቅ ርብርብ ይደረጋል ብለዋል። በከተማ አስተዳደሩ ተቋማት የሚሰጡ አገልግሎቶችን የተሻለ ለማድረግ የሪፎርም ስራዎች ተጠናክረው እንደሚቀጥሉም ተናግረዋል። አዲስ መሶብ የተሰኘው የአንድ ማዕከል አገልግሎትን ለማስጀመር በሂደት ላይ መሆናቸውን ገልጸው ይህም የመልካም አስተዳደር ችግሮች ለመፍታት በሚደረገው ጥረት አዎንታዊ አስተዋጽኦ እንደሚኖረውም አመልክተዋል። ዜናው አበቃ። ሰላም ቆዩን።